ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው የካስማ ፕሮግራም የዛሬውን ጀምረናል። በዛሬው የካስማ ፕሮግራማችን በኢፌድሪ ሕገ መንግስት አንቀጽ 40 ላይ ስለ ንብረት መብት የሚደነግገው የኢፌድሪ ሕገ መንግስት ድንጋጌ ላይ መነሻ አድርገን ይሆናል። በያላችሁበት ሆናችሁ ፕሮግራሙን እንደምትከታተሉ በማመን በ0115 54 91 26 ደውላችሁ አስተያየትም ሆነ ጥያቄ ልታቀርቡ ወይም ልታደርሱን ትችላላችሁ። በዚህ ርዕሰ ጉዳይ ላይ ማብራሪያ እንዲሰጡን አቶ ዳንኤል አረጋዊን ጋብዘናቸዋል። የሕግ አማካሪና ጠበቃ ናቸው። በያለንበት ለሁላችንም መልካም ቆይታን እንመኛለን። አቶ ዳንኤል እንደምንሰነበቱ?
እንደምንሰነበት ግዛቸው።
እንኳን ደህና መጡ።
እንኳን ደህና ቆየኝ። አመሰግናለሁ።
የኢፌድሪ ሕገ መንግስት አንቀጽ 40ን መነሻ አድርገን እንወያያለን። እንግዲህ የሕገ መንግስቱ ድንጋጌ አንቀጽ 40 ላይ ስለ ንብረት መብት ነው የሚደነግገውና ወደ ሕገ መንግስቱ ድንጋጌ ጽንሰ ሀሳብ ወይም አንቀጽ 40 ንዑስ አንቀጽ 1 ከመሄዳችን በፊት ንብረት ምንድን ነው? እስኪ የህግ ትርጓሜ እንስጠው። የህገ መንግስቱ ትርጓሜ በኋላ እንመጣበታለን።
ጥሩ። ወደ ህገ መንግስቱ ወደ ህግ ትርጉሙ ከመሄዳችን በፊት አጠቃላይ ንብረት የሚለው ቃል ምንን ያመለክታል የሚለው ማየቱ ጥሩ ነው። በተለምዶ አጠቃቀም ንብረት የምንለው እዚህ እንደምናያቸው ብርጭቆው፣ ስቱዲዮው፣ ካሜራው፣ የለበስነው ልብስ፣ በየዕለቱ የምንገለገልባቸው ነገሮችን በተለይም የሚታዩና የሚጨበጡ ነገሮችን ያመለክታል። ከህግ አንጻር ስናየው ግን ንብረት የምንለው ሰፋ ያለ ትርጉም ያለው ነው። በህግ ንብረት የምንለው ግዙፋዊ ሀለወት ያለው ወይም የምናየው የምንዳስሰው ነገር ሊሆን ይችላል። ግዙፋዊ ሀለወት የሌለው ወይም ደግሞ የማይጨበጥም ሊሆን ይችላል። ለምሳሌ የቅጂ መብትን ወይም copyright ን፣ የፓተንት መብትን፣ የድርጅቶችን መልካም ስም ብናይ እንደ ሀብት እንደ ንብረት የሚጠቅማቸው ኢኮኖሚያዊ ዋጋ ያለው ነገር ነው። ነገር ግን እኛ ልናየው ልንጨብጠው የምንችል ነገር አይደለም። ስለዚህ ንብረት የምንለው በተለይ አንድ ሰው የሚያዝበት ኢኮኖሚያዊ ዋጋ ያለውና በንብረቱ ላይ የሚጠቀምበት ማንም ሰው ሊያዝበት የማይችል መብትን የያዘ ሀሳብ ማለት ነው።
ይሄ መብት የኢፌድሪ ህገ መንግስትን አሁንም ወደዛ ትንሽ እናቆየውና በተለያዩ ዓለም አቀፍ ድንጋጌዎች ለምሳሌ በ1948 የጸደቀው የዓለም አቀፍ የሰብአዊ መብት ድንጋጌ አለ። በ1966ም እንደገና የጸደቀው አለ እና የ social ና የማህበራዊ መብቶች የምንላቸው ማህበራዊ ባህል መብቶችንም በሚመለከት ተደንግጓል። የአፍሪካ ቻርተርም እንደዚሁ አለና ምን ብለው ነው ትርጓሜ የሚሰጡት? እስኪ
አጠቃላይ የመብት ምንጩ ምንድን ነው ስንል አንዱ ተፈጥሮ ነው። ሌላው ደግሞ በህግ ወይም በውል የምናገኘው ነው። የሰው ልጅ በባህሪው ለአኗኗሩ ለህይወቱ ሶስት መሰረታዊ ነገሮች ያስፈልጉታል። ለመጠለያ፣ ምግብና የሚለብሰው ነገር። እነዚህን ነገሮች በአካባቢው ካለው ነገር ነው የሚያበጃቸውና ለጥቅም የሚያውላቸው። ስለዚህ ከተፈጥሮ በባህሪው ያለው አካባቢው ያለውን ንብረት የመጠቀም ዝንባሌ ስላለው እነዚህ መብት ወይም ደግሞ ንብረት የማፍራት መብት ከተፈጥሮም የሚመነጭ ነው ተብሎ ይታሰባል። ስለዚህ በዓለም አቀፍ ድንጋጌዎችም ቢሆን በኢትዮጵያ ሕገ መንግስት በኋላ እንመጣበታለን፣ ንብረት የማፍራት መብት እውቅና የተሰጠው መንግስትም ንብረት የማፍራት መብትን ያለ ገደብ ህጋዊ ከሆኑ ገደቦች ውጭ ማለት ነው እንዲያከብር እንዲያስከብርም ግዴታ የሚጥሉ በተለይም ሰዎች ንብረት በማናቸውም ቦታ የማፍራት በንብረቱ የመጠቀምና የመገልገል መብታቸውን የሚያስከብሩ ህግጋትም እንዲያወጡ እነዚህ ድንጋጌዎች ያሰፍራሉ።
ጥሩ እንግዲህ የንብረት ትርጓሜን እንግዲህ ህገ መንግስቱን ወደዚህ እንመጣበታለን እና ሰዎች በተለያየ መንገድ ንብረት ሊያፈሩ ይችላሉ። ጉቦም በመቀበል፣ በሙስናም፣ በኮንትሮባንድ ንግድም፣ በህጋዊ መንገድም፣ በውርስም፣ በተለያየ መንገድም ንብረት ሊያገኙ ሊያፈሩ ይችላሉና ስለ የትኛው ነው አሁን እያወራን ያለ ነው?
ንብረት ስንል በህግ አግባብ ስናየው explain ልናደርገው የምንችለው ወይም ደግሞ ምንጩን ልንጠቅሰው ከዚህ የዚህ ንብረት ፍሬ ነው የምንለው መሆን አለበት። ስለዚህ ህጋዊ ንብረትን እንዲያፈሩ በተፈቀደ መንገድ ማለትም ህግ በተለያየ መልኩ ንብረት የምናፈራበትን፣ ባለቤት የምንሆንበትን፣ የምንሸጥበትን፣ የምንጠቀምበትን መንገድ ህግ ይደነግጋል። ስለዚህ የንብረት ባለቤትነት ስንልም ለምሳሌ ሰው ገሎ ንብረት ሊያገኝ ይችላል፣ ሰርቆ ሊያገኝ ይችላል። እነዚህ ንብረቶች ግን የህግ ጥበቃ ያላቸው ወይም ደግሞ ባለቤት በመሆኑ ሌላው እንዳይጠቀምበት ሊከላከላቸው የሚችላቸው መብቶች አይደሉም። ስለዚህ የንብረት ባለቤትነት መብት ስንል በህጋዊ መንገድ ያገኘውና የህግ ጥበቃ ሊያገኝ የሚችልበት ነው። ሙስናን ብናይ በሙስና የተገኘ ንብረት ከሆነ ምንጩ የማይታወቅ ወይም የወንጀል ፍሬ ስለሚሆን በወንጀል ህግም በሌሎች ህግጋትም ሊወረስ እሱ ሊያዝበት የማይችልበት ሊሆን ይችላል።
ስለዚህ በህግ አግባብ ያገኘው ማለት ነው።
ጥሩ። በፍትሐ ብሔር ሕጋችንም አንቀጽ 1126 እና ከዚያ ቀጥሎ ባሉ ድንጋጌዎችም ስለ ንብረት የገለጻቸው አሉ። አሁን ወደ ህገ መንግስቱ ነው የምንመጣውና የህገ መንግስቱንና በፍትሐ ብሔር ህጉም ያሉትን አሁን በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 1 ላይ የተቀመጠውን ድንጋጌ ማየት እንችላለንና ማንኛውም ኢትዮጵያዊ ንብረት የማፍራት መብታቸው ይከበርላቸዋል። በቡድን ሲሆን የግል ንብረት ባለቤት መሆን መብቷ ይከበርላታል፣ ለሴቶችም ለወንዶችም ይከበርላቸዋል ይላልና ምንድን ነው እንግዲህ ከዚሁን ጀምር ውይይታችንን።
የንብረት ህግን የንብረት መብት በህገ መንግስቱ አንቀጽ 40 የተቀመጠ ነው። መነሻው ወይም የንብረት መብት ባለቤት ማን ነው ስንል መነሻው ላይ የሚያሰፍረው ማንኛውም ኢትዮጵያዊ ዜጋ ነው የሚለው። ስለዚህ ኢትዮጵያዊ የሆነ ሁላ በዚህ ህገ መንግስት የተቀመጠውን የንብረት መብት የማፍራት መብቱን ሊጠይቅ ይችላል። ኢትዮጵያዊ ያልሆኑ ዜጎች በተለየ ሁኔታ የሚስተናገዱባቸው ሌሎች ህግጋት አሉ ማለት ነው። ስለዚህ በዋነኝነት የመጀመሪያው የመብቱ ባለቤት በህገ መንግስቱ የተገለጸውና ጥበቃ የሚደረግለት ኢትዮጵያዊ ዜጋ የሆነ ነው ማለት ነው፣ ወይ ሴት ወይ ወንድ። ሰው ስንል ደግሞ ድርጅቶችም ሊሆኑ ይችላሉ እንደ አግባብነቱ በህግ የሰውነት መብት የተሰጣቸው ወይም የተፈጥሮ ሰዎችም ሊሆኑ ይችላሉ። ስለዚህ የመብቱ ባለቤት ኢትዮጵያ የሆነ ማንኛውም ሰው ነው ማለት ነው።
እንግዲህ በአቀማመጡ ወይም በቦታ ስንወስነው ደግሞ በኢትዮጵያዊነቱ አንድ ዜግነትን ነው ቅድሚያ የሚሰጠው፣ ሁለተኛ ደግሞ ንብረቱ ራሱ በህጋዊ መንገድ የተገኘ መሆን አለበት ነው የሚለውና ያን ካየ ነው ይህ መብት የህዝብን ጥቅም ለመጠበቅ በሌላ ሁኔታ እስካልተወሰነ ድረስ ንብረት የመያዝና በንብረት የመጠቀም ወይም የሌሎችን ዜጎች መብት እስካልተቃረነ ድረስ ንብረት የመሸጥ፣ የማውረስ ወይም በሌላ መንገድ የማስተላለፍ መብቶችን ያካትታል ነው የሚለው።
እውነት ነው።
ምንድናቸው እነዚህ ጽንሰ ሀሳቦች?
ባለቤት ማለት ምን ማለት ነው ከሚለው እንጀምር። አንድ ሰው በንብረት ላይ ባለቤትነት በህግ ቋንቋ የመጨረሻው አንድ ሰው በንብረት ላይ ሊኖረው የሚችለው ትልቁ መብት ማለት ነው። ንብረቱን ከፈለገ ሊጠቀምበት፣ ከፈለገ በማያሻማ ሁኔታ ሊተወው፣ በስጦታ ሊያስተላልፈው፣ በውርስ ሊያስተላልፈው፣ ሊበደርበት ወይም ደግሞ ንብረቱ የሚያፈራውን ጥቅም ለሌላ ሰው ሊያስተላልፈው። ለምሳሌ ታክሲ ቢሆን የታክሲውን ገቢ ለሌላ ሰው ሊሰጠው ይችላል። ባለቤትነቱን ለራሱ ሊጠብቅ ይችላል። ስለዚህ ማናቸውም ንብረቱን የተመለከተ ማናቸውንም ሰፊው መብትን የመጠቀም፣ የመሸጥ፣ የመለወጥ፣ የማስተላለፍ መብቶችን የያዘ ነው ማለት ነው። ይህንን ስናየው ህገ መንግስቱ ላይ በግልጽ ልዩ ሁኔታዎችን ያስቀምጣል። በህግ ቋንቋ ጠቅላላ ድንጋጌዎችና ልዩ ሁኔታዎች አሉ። ጠቅላላ ድንጋጌ የምንላቸው ለምሳሌ ሰው የመናገር መብት አለው።
ከበስተቀር
ይሄ ጠቅላላ ድንጋጌ ነው። ልዩ ሁኔታው ወይም ደግሞ exceptions የምንላቸው እኔ የመናገር መብቴ የሌላውን መብት እስካልተጋፋው ድረስ፣ የሌላውን ክብር እስካልነካው ድረስ ይሆናል ማለት ነው። ንብረትን የማፍራት መብትም እንደዚሁ በልዩ ሁኔታ ሊገደብ ይችላል። ምሳሌ ብንወስድ መሳሪያን አሁን አንድ ሰው ከህግ ፈቃድ ውጭ የጦር መሳሪያን ማለት ነው መያዝ አይችልም። ወይም ደግሞ ፈጽሞ ሊጠቀምበትም ሊገለገልበትም የማይችላቸው ንብረቶች አሉ። ለምሳሌ አደገኛ እጽ። አደገኛ እጽን አንድ ሰው ቢገዛውም በስጦታም ቢያገኘውም እንደ ባለቤት ሊጠቀምበት አይችልም። ምክንያቱም በወንጀል ህግ አደገኛ እጾች በሕክምና ካልተፈቀዱ በስተቀር ማንም ሰው እንዲይዛቸው፣ እንዲጠቀምባቸው፣ አገልግሎት እንዲሰጥባቸው፣ ለሌላ ሰው እንዲያስተላልፈው ጭምር የማይፈቀድ የተከለከለ ነው። ልክ እንደዚህ ሁሉ አንድ ሰው በንብረቱ ላይ ያለው መብት ሲጠቀም ወይም ሲተገብር የሌላውን መብት በማይጎዳ መልኩ መሆን አለበት ማለት ነው። ለምሳሌ ከቤቱ የሚወጣ ፍሳሽ ቢኖር ንብረቱ ስለሆነ እንደ ልቡ ፍሳሹን ይለቀዋል ማለት አይደለም። የአካባቢውን የጎረቤቱን ደህንነት መጠበቅ አለበት። ወይም ሆቴል ቢኖረው ከዛ ሆቴል ከፍተኛ ድምፅ ቢወጣ የአካባቢውን ህብረተሰብ ጤንነት ወይም ደግሞ ሰላም ያናጋልና እነዚህን የመሰሉ የህግ ድንጋጌዎች ካሉ እነዚህን አክብሮ ነው የንብረት መብቱን የሚጠቀመው ተግባራዊም ሊያደርገው የሚችለው ማለት ነው።
እና እዚሁ ድንጋጌው ላይ ንዑስ አንቀጽ 1 ላይ የሌሎችን መብት እስካልተቃረነ ድረስ ነው የሚለው። ሌላ እግረ መንገዳችንን ማየት ያለብንም ቅድም ያነሱት ስላለ ባለ ሀብት ወይም የዚህ ንብረት ባለቤት መሆን ማለት የመጨረሻው የመብት ገደቡ ነው። ባለ ይዞታ ደግሞ ከዛ በመለስ አለና ምናልባት መጀመሪያ ወደ አነሳሁት ሳንሄድ የሌሎች ዜጎችን መብት እስካልተቃረነ ድረስ የሚለውን ወደኋላ እንመጣበታለን። ባለ ይዞታንና ባለ ንብረትን እግረ መንገድ ማብራሪያ ቢሰጡበት ባለቤት መሆንን ማለት ነው።
ጥሩ። ባለቤትና ይዞታ የተለያዩ ነገሮች ናቸው። ይዞታ ከባለቤትነት የሚመነጭ አንዱ መብት ነው። ነገር ግን አንድ ሰው ባለንብረት ሆኖ ባለይዞታ ላይሆን ይችላል። ማለት የይዞታ መብቱን ለሌላ ሰው ሊያስተላልፈው ይችላል። ቀላል ምሳሌ ብናይ የቤት አከራይና የቤት ተከራይን እንደ ምሳሌ ብንወስዳቸው የቤቱ ባለቤት ቤቱን መሸጥ፣ ማከራየት፣ ለተወሰነ ጊዜ እንዲኖር ማድረግ፣ የኪራዩን ገንዘብ ሌላ ሰው እንዲሰበስብ ሊያደርግ ይችላል። አሁን አከራየው ወይም ማከራየት ፈለገ ብንል ሲያከራየው የቤቱ ባለቤት እሱ ነው። የቤት ባለቤትነቱን የሚያረጋግጡ ሰነዶች በሱ ስር ነው ያሉት። ስለዚህ የቤት ባለቤት የሚኖረው መብት ጠቅላላ ለሱ ነው ቀሪ የሚሆነው። ይዞታውን በተመለከተ ግን ለአንድ ወር፣ ለአንድ ዓመት እንደውላቸው ለተከራዩ ይሰጠዋል ማለት ነው። ተከራዩ ይዞታውን ከተረከበ በኋላ እዛ ቤት ውስጥ የሚኖረው የሚያድረው በፈለገ ሰዓት የሚዘጋው የሚከፍተው ተከራዩ ነው።
በጣም ጥሩ።
ስለዚህ ይህንን ነው ይዞታ የምንለው።
አሁን ወደ የሌሎችን ዜጎች መብት እስካልተቃረነ ድረስ የሚለው ጉዳይ እንመለስበታለን። ተመልካች መስመር ላይ እንዳሉ እየተነገረኝ ነው።
ጥሩ
እንግዲህ እንመለስበታለን። በ0115549126 ደውላችሁ አስተያየትም ወይም ጥያቄ ካላችሁ ልታደርሱን ትችላላችሁ ባልነው መሰረት የዛሬው የካስማ የውይይታችን ርዕሰ ጉዳይ ንብረት የማፍራት መብት አንቀጽ 40 ላይ የተደነገገው የኢፌዴሪ ሕገ መንግስት ጽንሰ ሀሳብን መነሻ በማድረግ ነው። ንብረትን በጋራም ይሁን በግል ማፍራት እንደሚቻል የሕገ መንግስቱ የሚደነግግ ነው። ተመልካች ወይም አድማጭ መስመር ላይ ያሉት ማን ልበል? እንተዋወቅ።
አለሙ አሌክስ ምስጋናው።
ሄሎ፣
Hello፣ አሌክስ ምስጋናው
ከየት ነው የሚደውሉት?
ከሻሸመኔ።
ከሻሸመኔ። ይቀጥሉ።
ህጋዊ በሆነ መልኩ ንብረትን ማፍራትና አለማፍራት እያላችሁ እየተወያያችሁ ነው እና አብዛኛውን ጊዜ አልፎ አልፎም አዳምጣችኋለሁ።
እሺ፣
እና ስለዚህ አብዛኛው ጊዜን አሁን በ Ethiopian context የተጻፈው ሳይሆን እየተተገበረ ያለው በተቃራኒ ነው። Hello፣
እየሰማኖት ነው። ይቀጥሉ።
በተቃራኒው ነው። አብዛኛው ጊዜና ብዙ ጊዜና ሰዎች በተቋራጭ ለመበልጸግ ይፈልጋሉ። ሰርቆም ይሄ አግባ ከህግ ውጭ የሆኑ ምክንያቶች ማለት ነው። እና ብዙ ጊዜና አሁን ይህንን ስር የሰደደ ነገር እንዴት ነው ማገገም የሚቻለው ማለት ነው?
ከዚህ አይነት ሁኔታ እንዴት ነው ማገገም የሚቻለው ነው የእርስዎ ጥያቄ?
አዎ፣ አብዛኛው ጊዜና እያንዳንዱ ተቋም ለምሳሌ ፖሊሶች አሉ፣ ህግ አስከባሪዎች፣ የተለያዩ አካላት ይኖራሉ። በዛን ሰዓት ያላግባብ ነው አሁን ብዙ ጊዜና የሚታየው even ራሱ ስራ እንኳን ለመግባት ብር እየተከፈለ ነው። የተለያዩ ነገሮች በየትኛውም ቦታ በየትኛውም አቅጣጫ ሲኬድ ያለ ብር እንቅስቃሴ ማድረግ አይቻልም። ምክንያቱም ይሄ እንቅስቃሴ ማድረግ የሚቻለው በሙስና፣ በተለያዩ ነገሮች፣ በስርቆት እንዲሁም ብዙ ነገሮች አሉ ማለት ከምችላቸው በላይ ማለት ነው።
በጣም ጥሩ። ጨረሱ? ሀሳቦትን አጠቃለሉ።
ስለዚህ አንቀጽ 40 ንዑስ 1 የሚለው ህገ መንግስቱንም በእርግጥ አውቀዋለሁ። የሚል ወረቀት ላይ የሚጻፈው ነገር ሌላ ነው፣ የሚሰራው ነገር ደግሞ በቃ በተቃራኒ ነው። ስለዚህ ይህን ስር የሰደደ አኳኋን አሁን በእርግጥ ጠቅላይ ሚኒስትራችንም ያው ጥሩ ነው ሀሳቡ። እሱ በእርግጥ ሁሉን አስተምሮ አይጨርሰውም። እሱ ማስተማር በሰዎች ላይ በማደር ነገሮች እንዲቀየሩ ነው እንጂ ሁሉም ሊያስተምር አይችልም። ግን አንደኛውን ስር ሰዶ ሁሉም ነገር በቃ እስከ መጨረሻው ሄዷል። ይሁን እንጂ ግን እነዚህን ነገሮች ማገገም በሚቻልባቸው አንተ በማወያየት በጣም ደስ ይለናል። ግን እነዚህ ነገሮች እንዴት ነው የሚተገበሩት ነው ዋናው ነገር።
በጣም እናመሰግናለን። እንግዲህ የህገ መንግስቱ አንቀጽ 40 ሰፊ ድንጋጌዎች ወይም ሰፊ ንዑሳን አንቀጾች ስላሉት ሳምንትም ስለምንመለስበት ስለደወሉልን በድጋሚ እናመሰግናለን። ቆይታችን በጋራ ይሁን። እንግዲህ የተጻፈውና የሚተገበሩ ይለያያል ነው ያሉት። ዞሮ ዞሮ በርካታ ጥያቄዎችም ሊነሱ ስለሚችሉ እሱን እናሳድረውና የአድማጭን ወይም ተመልካች የደወሉልን ይቅርታ እየጠየቅን የሌሎች ዜጎችን መብት እስካልተቃረነ ድረስ ነው የሚለውና ምንድን ነው የዚህ ጽንሰ ሀሳብ እንድምታው?
ጥሩ። የሰው ልጅ በባህሪው በተለይ ንብረት የማፍራት ፍላጎቱን ስናይ ገደብ ያለው አይደለም። ዛሬ 100 ብር ቢያገኝ ነገ 200 እንዲሆን ይፈልጋል። ከዛ 1 ሚሊዮን እንዲሆን ይፈልጋል። በቃኝ የማለት ባህሪው በጣም የተገደበ ምናልባትም ብዙም ማናየው ነው። ስለዚህ ይህንን ፍላጎቱን ወይም ደግሞ የራሱን ጥቅም ለማስከበር በሚል እስከ መጨረሻ ገፍቶ የሌሎችን መብት እየተጋፋ ንብረት የራሱን ሊሰበስብ፣ ንብረት የራሱን ሊያካብት ይችላል። ስለዚህ ሕግ ሁሌም ገደብን ያስቀምጣል። አንድ መብት ፍጹም መብት የለም ይባላል በሕግ ቋንቋ። መብት ሲሰጠን ተጻራሪ ግዴታ ወይም ተነጻጻሪ ግዴታ ይኖረዋል። የእኔ ባለቤት የመሆን መብት የሌሎችን ደግሞ ባለቤትነት ወይም ሌሎች መብቶች እንዳከብር ግዴታም ይጥልብኛል። ልክ የኔን መብት ሌሎች እንደማይጋፉት ሁሉ ማለት ነው። ስለዚህ የሚኖረኝ ንብረት ለምሳሌ መኪና አለኝ ብል በመኪናዬ መጠቀም እችላለሁ።
በመኪና ስጠቀም ግን ለምሳሌ የትራፊክ ደንቦችን ማክበር አለብኝ። የትራፊክ ደንቦች በንብረት የመጠቀም መብቴን ለምሳሌ እስከ 120 እስከ 180 መነዳት የሚችል መኪና እንኳ ቢሆን እንደፈለግኩ እንዳልነዳው ገደብ ያደርጉብኛል። ምክንያቱም የሌሎችን ደህንነት አደጋ ላይ ስለምጥል። በተመሳሳይ ሁኔታ ለምሳሌ ፋብሪካ ቢኖረኝ ፋብሪካው የሚያመርተውን ነገር በመሸጥ በመለወጥ ሀብት ላካብት እችላለሁ። የፋብሪካው ተረፈ ምርት ህብረተሰቡን የሚጎዳ ከሆነ፣ ወደ ወንዝ ገብቶ ጤና የሚበክል ከሆነ ወዘተ ግን የሌሎችን መብት የሚጋፋ ስለሆነ ያንን ማክበር አለብኝ ማለት ነው። ስለዚህ እንዲህ አይነት ህጋዊ ገደቦችን አክብረን ነው የመብታችንን ልንጠቀምበት ልናውለው የምንችለው ስራ ላይ ማለት ነው።
ዞሮ ዞሮ እዛ ላይ ንብረት የማውረስንም ንብረት የመሸጥንም የማስተላለፍንም በስጦታ የመስጠትንም ያጠቃልላልና እነዚህ ነገሮች ላይ ምናልባት አጠር ያለ ማብራሪያ የሚሰጡበት ካለ።
ጥሩ። አሁንም የህገ መንግስቱን አንቀጽ 40 ንዑስ አንቀጽ 1 ብናየው ከንብረቱ የንብረት መብቶቹ ምንድን ናቸው የሚለውን በተወሰነ ደረጃ ይገልጻቸዋል። ማለት ምንድን ነው አንድ ሰው የንብረት ባለቤት ሲሆን ምንድን ነው የሚያደርገው ስንል አንደኛው የሚለው የመያዝና ንብረት የመጠቀም ወይም የሌሎችን ዜጎች መብት እስካልተቃረነ ድረስ ንብረትን መሸጥ ይችላል።
ቃረነ ድረስ።
ስለዚህ አንድ ባለቤት አንዱ መብቱ መሸጥ ወይም ስመ ርስቱን ወይም ባለቤትነቱን ማስተላለፍ ነው። ሲያስተላልፍ በስጦታም ሊሸጠው ይችላል፣ በውርስም ሊሸጠው ይችላል፣ ወይም በሌላ በማናቸውም መንገድ ይላል። ዝርዝሮቹን የሚገልጹልን በተለይ የፍትሐብሔር ህጉ ነው። የፍትሐብሔር ህጉ ላይ አንድ ሰው የንብረት ባለቤት የነበረ ሰው ሲሞትም ንብረቱ እንደፈለገ አይሆንም። Estate ወይም ደግሞ የውርስ ሀብት ሆኖ ይቀመጣል። ህጉ ባስቀመጠው መሰረት ወደ ሌሎች ይተላለፋል። ይህንን መብቱን ከመሞቱ በፊትም ለፈለገው ሰው በማውረስ ለፈለገው ሰው በስጦታ በማስተላለፍ ሊጠቀምበት ይችላል።
ይቅርታ፣ አሁንም አቶ ዳንኤል እንመለስበታለን። ተመልካች መስመር ላይ እንዳሉ እየተነገረኝ ነው።
አድማጭ አለ። ጥሩ
ሄሎ ተመልካች ማን ልበል?
ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
ሽፈራው ማን ያዘዋል ከሻሸመኔ ነው። ደግሜ እላለሁ እንኳን አደረሳችሁ።
እንኳን አብሮ አደረሰን አቶ ሽፈራው።
አመሰግናለሁ። ዶክተር ዳንኤልን ነበር።
እሺ ቀጥሉ።
መልካም። አሁን ንብረት በማፍራቱ ዙሪያ ላይ የማፈራው ንብረት ሄጄ የማሳውቀው እኔ ነኝ ወይስ መንግስት ነው ተከታትሎ ይሄ ንብረት የአንተ ንብረት ብሎ እውቅናው የሚሰጠኝ? አንደኛ። ሄሎ።
እየሰማኖት ነው።
መልካም። መንግስት ተከታትሎኝ ነው ንብረት አፍርተሃልና ይሄ ንብረት የአንተ ንብረት ስለሆነ እውቅና እንሰጥሃለን ብሎ ይላል ወይስ እኔ ነኝ ሄጄ የማሳውቀው? የመጀመሪያው ጥያቄ ነው።
እሺ
ሁለተኛው ደግሞ አሁን ለምሳሌ እኔ ቤተሰብ ገጠር ቢሆን ከተማ የምኖር ከሆነ ቤተሰብ በሞትም ሆነ በምንም ቢለይ የልጅነት መብቴ በገጠር ባለው የቤተሰብ ንብረት ላይ የኔስ መብት መንግስት እንዴት ነው የሚያይልን? ምናልባት ከተማ ስለምትኖር አንተ ይህንን ንብረት አይመለከትም ሊል ይችል ይሆናል ገጠር የሚኖረው ህዝብ እና ይሄን
ይቅርታ፣ እዚህ ጋር አቶ ሽፈራው ግልጽ እንዲያደርጉልን የትኞቹ ንብረት ነው?
ፈራው። እሺ፣
ለምሳሌ መሬት ሊሆን ይችላል፣ የማይንቀሳቀስ ንብረት ወይም ደግሞ መሬት ለምሳሌ።
መሬት፣ አዎ፣ የማይንቀሳቀስ ንብረት። መሬት ለምሳሌ አባቴ ቢሞት ከወንድሞቼ ጋር እኩል ለመካፈል መብቱ ምን ያህል ነው? እኔ ከተማ ስላለው እዛ ጋር ተደራሽነት የለውም ወይ? የኔ መብት የለኝም ወይ? ስለዚህ መንግስት በዚህ ላይ ለእኔ ምን ከለላ ያደርግልኛል ነው።
እናመሰግናለን ስለደወሉልን። መልሱን ይከታተሉ።
እሺ።
አንደኛው ጥያቄ ንብረት የማሳወቅ ነው። ዞሮ ዞሮ ንብረት የማሳወቅ የትኛው ነው የሚለውን በኋላ እንመጣበታለን። ግን የመውረስ መብትን በሚቀጥለው ልናየው ስለምንችል እነዚህ ሁለቱ ነገሮች ቅድምም አንድ ጥያቄ ተጠይቋል። የተጻፈውና የሚተገበረው ይለያያሉ ነው የሚሉትና ወደ አነሳነው ነጥብ እንመለስ። ግድ የለም ይህን ጥያቄ ወደ ኋላ እንመጣበታለን።
ጥሩ። ስለዚህ የማውረስ መብቱን አንዱ በንብረት ባለቤት በመሆኑ የሚኖረው መብት ነው። ይህንን በተመለከተ የፍትሐብሔር ሕግ ውርስ እንዴት ነው የሚመራው የሚለውን በተመለከተ ይቀመጣል። ሽያጭንም ለምሳሌ ብንወስድ የመሸጥ የመለወጥ መብት አለው። ከሻጭ ጋር ያለው ግንኙነት እንዴት ነው የሚሆነው፣ ውሉ ማፍረስ ቢፈልግስ ወዘተ የሚሉትን ነገሮች ደግሞ የፍትሐብሔር ሕጉ ይገዛልናል ማለት ነው። ስለዚህ ሕገ መንግስቱ ንዑስ አንቀጽ 1 ላይ የሚያስቀምጣቸው የተወሰኑ የንብረት መብቶችን ነው እንጂ ሁሉም ወይም ደግሞ exhaustive list የምንለው አይደለም።
ሁሉንም ዘርዝሮ አይጨርሳቸውም።
አያስቀምጥም። የተለያዩ መብቶች አሉ። ለምሳሌ አላባ የሚባል አለ፣ ወይም ደግሞ የአንድን ነገር ፍሬ የመውሰድ ይሄንን የፍትሐብሔር ሕጉ ነው የሚያስቀምጥልን፣ ማን መቼ እንዴት ይወስዳል የሚለው። ሌሎችም እንደዚሁ ከንብረት ጋር የተያያዙ መብቶችን ሌሎች ሕግጋት ለምሳሌ የቅጂና ተዛማጅ መብቶች አዋጅን ብናይ፣ የገጠር መሬት አጠቃቀም አዋጅን ብናይ፣ ሌሎች መብቶች እነዚህን ነገሮች በዝርዝር ያካትቱልናል ማለት ነው።
እንግዲህ አሁን ስላነሱት ነው፣ ስለ ማውረስ መብትንም እርሶ ስላነሱት ጠያቂያችንም ያነሱታልና የአባቴን ንብረት መውረስ እችላለሁ ወይ? ለምሳሌ የማይንቀሳቀስ ንብረት ከዛ ውስጥ አንዱ መሬት ነው። መውረስ እችላለሁ ወይ የሚለው ምናልባት እንግዲህ አዋጅም ስላለ ከተማ ስለምትኖር መውረስ አችልም የሚል ተቃውሞ ይቀርባል ነው የሚሉትና ምናልባት እሱ ላይ የሚሰጡት አስተያየት ካለ።
በአጭሩ እንንካውና በሚቀጥለው ሳምንት አጠቃላይ የክልሎቹን የመሬት ስሪት ስለምናነሳው እናነሳዋለን። አንዳንድ ክልሎች ላይ የአጠቃላይ መሬትን በተመለከተ ህገ መንግስቱ የማይሸጥ የማይለወጥ ነው ይላል። ይሄ አጠቃላይ በኢትዮጵያ ውስጥ ያለ መሬትን የሚመለከት ነው።
በደርግ ጊዜም ስለነበረ ይሄ ቃል በቃል የተወሰደ ነው።
እውነት ነው። አዎ፣ ክልሎችም በህገ መንግስታቸው ይህንኑ ነው የወረሱት እና ተፈጻሚ ያደረጉት። ነገር ግን እዚሁ ህገ መንግስት ላይ መሬትን በተመለከተ ሌሎች ዝርዝር ህግጋት ይወጣሉ የሚል ድንጋጌ አለ። በዚህ መሰረት የወጡ ህግጋት አሉ። የክልልም የፌዴራልም የገጠር መሬት አጠቃቀም አዋጆች አሉ። እነዚህ አንዳንዶቹ ክልሎች በአንድ ክልል ውስጥ የሚገኝ መሬትን ለመጠቀም ወይም የመሬቱ ይዞታን ባለቤት አይሆኑም፣ ይዞታ ግን ይኖራቸዋል።
ይዞታ ነው።
በይዞታቸው ላይ መጠቀም ሀብት ማፍራት ይችላሉ። ያንንም መጠቀም ይችላሉ። ስለዚህ አንዳንዶቹ ክልሎች በአጠቃላይ የአንድ መሬት ባለይዞታ ለመሆን በክልሉ በቋሚነት መኖር አለበት ይላሉ። አንዳንድ ክልሎች ደግሞ ጊዜ ያስቀምጡና ከዚህን ያህል ጊዜ ያነሰ እዛ አካባቢ ከኖረ አይሆን።
እዛ አካባቢ የኖረ
ምክንያቱም አንዳንድ ጊዜ ያለው መሬት ውስን ነው። አንድ ሰው ለምሳሌ አንድ አባወራ ወይም አንድ አባት 6 ልጆች ቢኖሩት 3ቱ ከተማ ሊኖሩ ይችላሉ።
ስራ ፍለጋ
ስለዚህ ከተማም ሆነው መሬትም እንዳይዙ ጥበት ስላለና ለማከፋፈል ስለማይመች ገደብ የሚያስቀምጡ ህግጋት አሉ። ማን ነው የክልል የመሬት ህግጋት አሉ። መውረስን ግን በአጠቃላይ ስናየው የሁሉም ክልሎች ማለት በሚደፈርበት ሁኔታ አሁን ያልኩት የጊዜ ገደብ እንዳለ ሆኖ እዛው አካባቢ የመኖር መስፈርት እንዳለ ሆኖ መሬት በውርስም እንዲተላለፍ ይፈቅዳሉ። ለምሳሌ አንድ አርሶ አደር ቢኖር መሬቱን ለልጆቹ እንዲያወርስ አይከለክለውም የክልሉም ይዞታ። አሁን ያልኳቸው አይነት ገደቦች የሚያስቀምጡ ግን አሉ። እዛው እንዲኖሩ ይፈለጋል። የሚወጡም ከሆነ ደግሞ በተወሰነ ጊዜ የተገደበ ይሆናል ማለት ነው።
ተመልካች የጠየቁት ጥያቄ አለ። እንግዲህ ንብረት የማሳወቅ ግዴታ የኔ ነው ወይንስ መንግስት ነው የኔን ንብረት ማወቅ ያለበት የሚል ነው። ዞሮ ዞሮ እሱን
ጠቅለል አድርገን አሁን ማንሳት እንችላለን።
ከንብረት ማስመዝገብ ጋርም ልናያይዘው እንችላለን እና በተለይ ለመንግስት ባለስልጣናት ነው ይሄ።
እውነት ነው።
እንግዲህ በገጠር አካባቢ ያሉት አርሶ አደሮች ያላቸውን በተለይ መሬታቸው ስፋት በይዞታ ማረጋገጫ ደብተራቸው ላይ ስለሚቀመጥ ምናልባት አስተያየት ሊሰጡበት ይችላሉ። እርሶ
አጠቃላይ ንብረቶችን ስናይ መመዝገብ የሚያስፈልጋቸውና መመዝገብ የማያስፈልጋቸው አሉ። ለምሳሌ እቺ እስክሪብቶ መመዝገብ አያስፈልጋትም። ስለዚህ ባለይዞታ በመሆኔ ብቻ እኔ እጅ ላይ መሆኑን ብቻ በማሳየት የኔ መሆኑን ማረጋገጥ እችላለሁ። ስለዚህ አንተ እቺ እስክሪብቶ የኔ ናት ብትል አንተ ነህ ማስረዳት ያለብህ። ባለይዞታ በመሆኔ ብቻ ባለቤትነትህን ግምት ወስዳለሁ ይለኛል ሕግ። አንዳንድ ንብረቶች ደግሞ መመዝገብ አለባቸው። ለምሳሌ መኪና፣ መሬት፣ ሌሎች ንብረቶችም ሕጉ የመመዝገብ ግዴታን ሊያስቀምጥ ይችላል።
የተለዩ ንብረቶች ስለሆኑ
አዎ። አጠቃላይ ግን ህጋዊ መብቶችን ነው ህግ ጥበቃ የሚያደርገው፣ በህግ አግባብ የተገኘ ንብረትን ነው ስንል ለምሳሌ አንድ ቪላ ቤት ቢኖረኝ እኔ ቪላ ቤቱ በስሜ ሊሆን ይችላል። ቪላ ቤቱን የተመዘገበው በአጠቃላይ የባለቤትነት ማስረጃዎቹን ብናይ በእኔ ሊሆን ይችላል። ያ ስለሆነ እና በእኔ ስም ስለሆነ የእኔ እንደሆነ ነው ህግ ግምትም የሚወስደው፣ ማስረዳትም እችላለሁ። ለምሳሌ ግን ጥርጣሬ ቢኖርና በወንጀል የተገኘ ነው ተብሎ ክርክር ቢነሳ ማስረዳት አለብኝ። ምንጩን justify ወይም ደግሞ ማስረዳት አለብኝ። ምንጩ ያልታወቀ ከሆነ ከየት ንብረቴ አምጥቼ ይሄን ቤት እንደገዛው ማስረዳት ካልቻልኩ፣ ለምሳሌ ደሞዝ ነበረኝ፣ እገሌ በዚህ ጊዜ ብድር ሰጥቶኝ ነበር፣ እገሌ በዚህ ጊዜ ስጦታ ሰጥቶኝ ነበር፣ ወይም ወርሼው ነው ብዬ ካላስረዳው የአንድ ራሱን የቻለ የህግ ድንጋጌ አለ።
እንደመጣ
ምንጩ የማይታወቁ ንብረቶችን በተመለከተ የወንጀል ኃላፊነትም ያመጣል፣ ንብረቱ ሊወረስም ይችላል።
ጥሩ። አሁንም ተመልካች መስመር ላይ እንዳሉ እየተነገረኝ ነው። ሄሎ ተመልካች ማን ልበል?
ሄሎ።
ሄሎ፣ አብሮ ይስጥልን።
ሄሎ፣ ደህና ይስጥልኝ። ከሀረር ጀጎል አቶ ኢማጅ አብዱልዋሲ ይባላለሁ።
ይቀጥሉ።
እኔ ጥያቄ በህገ መንግስት መሰረት የመሬት ጉዳይ ላይ የመንግስትና የህዝብ ነው በህገ መንግስቱ ላይ የተቀመጠው እና በከተማም ሆነ በገጠርም በግለሰብ ስም።
ሄሎ ሄሎ፣ እየቀጥሉ፣ እየሰማኖት ነው።
አሎ፣ በግለሰብ ህዝብ እየተዘዋወረ ስለሆነ የህዝብና የመንግስት ነው እየተባለ በግለሰብ ሽያጭ እንትን ሲደረግ እናየዋለን። በዚህ ጉዳይ ላይ ከህገ መንግስቱ ጋር እንዴት ነው ይሄ ነገር አይጋጭም?
መሬት መሸጥ ነው ወይንስ መሬት ማከራየት ነው? ኮንትራት መስጠት ግልጽ ያርጉልንና መልስ ለመስጠት እንዲያመቸን።
በውርስም ሆነ በሽያጭም ሆነ በግለሰቦች የሚታይ ነገር ነው እና በህግ
መሬትን በሚመለከት ነው ወይንስ በመሬቱ ላይ በሰፈረው ንብረት ነው?
በመሬት ላይ ያለው ላይ።
አሃ ጥሩ እሺ።
እና ሁለተኛ ጥያቄ በህገ መንግስት መሰረት የመሸጥ የመለወጥ የመሬት ጉዳይ ላይ በመንግስት በኩል በሊዝና በጨረታ ሲሸጥ ይታያል። ይሄ ነገር እንዴት ነው ከህገ መንግስቱ ሲታይ እና አይጋጭም ማለት ነው? መንግስት ራሱ በሊዝና በጨረታ ለባለ ሀብት ሲሸጥ በህገ መንግስቱ መሰረት ይሄ ነገር አይጋጭም?
በጣም ጥሩ እናመሰግናለን ስለደወሉልን። መልሱን ይከታተሉ። አሁን ወደ አቋረጥ ነው የምንመለሰው። አሁንም ቅድም ያነሳናቸው አሉ። በተለይ የማስረዳት ሸክም፣ ንብረትን የማሳወቅ ግዴታ እኔ ነኝ ወይንስ መንግስት ነው ማወቅ ያለበት የሚለው ምናልባት የሚያክሉት ነገር ካለ ወደሚቀጥለው ከመሄዳችን በፊት
ጥሩ። ስለዚህ የንብረት ባለቤትነት በምን ይረጋገጣል ወደሚለው ነጥብ ነው የሚወስደን። ቅድም እንዳልኩት አንዳንድ ንብረቶች በይዞታ ማረጋገጫ ማን ነው በባለቤትነት ማረጋገጫ ወይም በእንግሊዝኛው title deed የምንለው ይረጋገጣሉ። ከነዚህ ውስጥ ቅድም እንዳልኩት ቤት፣ የማይንቀሳቀሱ ንብረቶች፣ መመዝገብ ያለባቸው ንብረቶች፣ copyright ቢሆን ለምሳሌ የቅጂ መብቱ የእኔ መሆኑን ለማስረዳት ሕጉ ያስቀምጣልኝ ነገር አለ። ሙዚቃም ሊሆን ይችላል፣ ከዋኙ ሊሆን ይችላል፣ ወይም የግጥሙ ዜማ ባለቤት ሊሆን ይችላል። ስለዚህ ባለቤትነት ክርክር ባስነሳ ጊዜ የማስረዳት ጉዳይ ነው የሚሆነው። ማስረዳትና ማሳየት ደግሞ ቅድም እንዳልኩት በሚመዘገቡ ንብረቶች ከሆነ ንብረቶቹን በማሳየት፣ ስዕል ከሆነ እኔ ስየው ያበረከትኩት መሆኑን በማረጋገጥ ብቻ ባለቤትነቴን አረጋግጣለሁ። አድማጫችን ወደ አነሱት ጥያቄ ስንሄድ ግን እወቁልኝ እያልን እንድንሄድ በየጊዜው አይጠበቅብንም። ለምሳሌ ባንክ ውስጥ 50 ሺህ ብር ቢኖረኝ 50 ሺህ የግሌ ነው እያልኩኝ አስሬ መሄድ አይጠበቅብኝም። ባንክ ውስጥ በእኔ ስም መሆኑ ብቻ ባለቤትነቱ የኔ እንደሆነ የሚያሳይ ነው።
ያረጋግጣል።
ክርክር በተነሳ ጊዜ ግን የማስረዳት ሸክም አለብኝ። ከትክክለኛ የገንዘብ ምንጭ ከትክክለኛ ኢኮኖሚያዊ ፍሬ ያገኘሁት መሆኑን ማለት ነው።
ምንጭ
በተለይ እነዚህ ጠቀሜታቸው የሚሆነው ንብረት ቅድም እንዳልነው በህገ ወጥ መልኩ እየተፈራ በሰዎች መካከል ሚዛናዊነት ሊጠፋ ይችላል፣ ወንጀልም ሊበራከት ይችላል፣ ያግዳል በትክክል።
ቅራኔን ፍትሐዊ ሀብት ክፍፍልንም ያናጋል ነው።
ስለዚህ እነሱን ለመጠበቅ ሲባል ነው ክርክር ባስነሳ ጊዜ እንዳስረዳ ምንጩን እንዳሳይ የሚጠበቀው ማለት ነው።
ህገ መንግስት ውስጥ ምን ያህል አስቧቸዋል? አሁን በተለይ ንዑስ አንቀጽ 2 ላይ የአእምሯዊ ሀብት ወይም የፈጠራ ባለቤትነትን እውቅና ቢሰጥም በተለይ በአቋራጭ ወይም ደግሞ በህገወጥ መንገድ ንብረት አፍርተው የሚገኙ ኖሩ እነዚህ ሰዎችን በመከላከል ረገድም የህገ መንግስቱ ጥንካሬና ወደፊትም እነዚህ ነገሮች ሊከሰቱ ይችላሉ ብሎ የማስጠንቀቅ አቅሙ ራሱ ምን ያህል እዚህ ውስጥ ተካቷል የሚለውን ብናይ
እንግዲህ ህገ መንግስት አጠቃላይ መዋቅሩን ስናይ፣ ህገ መንግስት ውስጥ የሚካተቱ ነገሮችን ስናይ ዋና ዋና መሰረታዊ ድንጋጌዎችን ነው ህገ መንግስት የሚይዘው፣ ዝርዝር ድንጋጌዎችን አይዝም። ስለዚህ ንብረትንም በተመለከተ ህገ ወጥ ቢሆን ምን ይሆናል ወዘተ የሚሉትን እዚህ ላይ አያስቀምጣቸውም። በዝርዝር ህጎች ግን ይቀመጣሉ። ለምሳሌ አንዱ ድንጋጌ ሽብርተኝነትን በገንዘብ መደገፍ፣ ለምሳሌ እሱ ላይ በህገ ወጥ መልክ የተገኘ ገንዘብ ቢኖር ምን ይሆናል የሚለውን የተመለከተ ድንጋጌ አለ። ሌላ ደግሞ የህገ ወጥ ሰዎች ዝውውርን በተመለከተ አዋጅ አለ። አዋጅ ውስጥ አንድ ሰው ይህንን ስራ ሰርቶ በህገ ወጥ መልኩ ገንዘብ አግኝቶ ሰዎችን ከቦታ ወደ ቦታ በማዘዋወር ወደ ውጭ ሀገር በመላክ ትራፊክ በማድረግ ሀብት የሚሰበስብ ከሆነ ይሄ ሀብቱ ምን ይሆናል የሚለውን ድንጋጌው ይዛል።
ገንዘብ
ሊወረስ እንደሚችል፣ ፈንድ ተቋቁሞ ለተጎጂዎች ሊሰጥ እንደሚችል ማለት ነው። ስለዚህ አጠቃላይ ድንጋጌውን ስናየው በሌሎች ህጎች የሚገዛ ነው። ነገር ግን ህገ መንግስቱ ደግሞ ሌላ ምን ጥበቃ ያደርግልናል ስንል ንብረት የማፍራት መብት በህገ መንግስቱ የተረጋገጠ ነው። እዚሁ ህገ መንግስት ላይ ደግሞ ፍትህ የማግኘት መብት፣ የእኩልነት መብት በህገ መንግስቱ የተቀመጡ ንብረቶች ማን ነው መብቶችን እንዲከበርልኝ የመጠየቅ መብቶች ተደንግገዋል።
የተጠቀሱ።
ስለዚህ አንድ ሰው የንብረት መብቱ የባለቤትነት መብቱ ሊሆን ይችላል፣ የይዞታ መብቱ ሊሆን ይችላል። ሲነኩበት በህግ አግባብ ጥያቄ ማቅረብ ይችላል። ለምሳሌ አንድ ሰው ግቢ ውስጥ ቢገባበት ይዞታው የሱ እስከሆነ፣ ቤቱ የሱ እስከሆነ ድረስ በወንጀል ህግ ይዞታን መድፈር ወንጀል ነው። ስለዚህ ፖሊስ ጋር ሄዶ ጥበቃ እንዲደረግለት ክስም እንዲቀርብለት መጠየቅ ማመልከት ይችላል። ከይዞታው ላይ ደግሞ አንድ ሰው ቆርሶ ቢወስድበት ወይ የኔ ነው ባይ ቢመጣበት ወደ ፍርድ ቤት ሄዶ ባለቤት እኔ ነኝ ወይም ባለይዞታ ነኝ፣ በዚህ ንብረት ላይ ይሄ መብት አለኝና ይከበርልኝ ብሎ መጠየቅ ይችላል።
ጥሩ፣ የቀሩትን ሳምንትም ስለምንመለስበት የዚህ ከተመልካቾች የተጠየቁ ጥያቄዎች አሉ። ንዑስ አንቀጽ 2 ላይ በሕግ በተለየ በጋራ የንብረት ባለቤት እንዲሆኑ የተፈቀደላቸው ማህበረሰቦች ነው የሚለው። በሕግ በተለየ አኳኋን በተለየ አግባብ ባለቤት እንዲሆኑ የተፈቀደላቸው ማህበረሰቦች ምን ለማለት ነው? ይሄ
እውነት ነው። ንዑስ አንቀጽ 1 ላይ የግል ንብረት ባለቤት መሆን ይቻላል ይላል። ንዑስ አንቀጽ 2 ላይ የግል ንብረት ምንድን ነው የሚለውን ትርጓሜ ይሰጣል።
አስቀምጦታል። በአንድም በሌላም ስላየ ነው ብዬ ነው እና ይቀጥሉ።
ትርጓሜውን ሲሰጥ የግል ንብረት የሚባለው በህግ አግባብ ንብረት እንዲያፈሩ የተፈቀደላቸው ሰዎች ናቸው ይላል። ስለዚህ ንዑስ አንቀጽ 1 ላይ ማንኛውም ኢትዮጵያዊ ዜጋ ብሎ ይገልጻል። ንዑስ ቁጥር 2 ላይ ደግሞ ማንኛውም ኢትዮጵያዊ ዜጋ ወይም ህጋዊ ሰውነት የተሰጣቸው ይላል።
የተሰጣቸው
ለምሳሌ ድርጅት፣ PLC፣ share company ሊሆን ይችላል። ያልተፈቀደላቸው አሉ ወይ? ወይም ደግሞ አግባብ ባላቸው ሁኔታዎች በግል በተለይ የጋራ ንብረት ባለቤት እንዲሆኑ የተፈቀደላቸው ማህበረሰቦች ይላል። ያልተፈቀደላቸው ይኖራሉ ወይ ስንል በተወሰነ መልኩ የተወሰኑ ስራ ዘርፎችን መንግስት ለተወሰነ አካል ሊሰጥ ይችላል። ወይም ደግሞ ጭራሽ ንብረት የማፍራት መብቱንም ሊገድበው ይችላል። ለምሳሌ monopoly right የምንላቸው ከሲጋራ ጋር የተያያዙ ወይም ደግሞ የሺሻ ማጨሻ በተመለከተ ለምሳሌ የትንባሆ ሞኖፖል ድርጅት ለብቻው የተሰጠው መብት አለ ይህንን በተመለከተ። ስለዚህ እሱ ብቻ ነው ከዚህ ጋር የተያያዙ ነገሮችን ሊፈጽም የሚችለው። ከባንክም ጋር ብንሄድ የባንክ አዋጅ የሚፈቅድላቸው አካላት አሉ፣ share ከፍተው ባንክ እንዲያቋቁሙ፣ የማይፈቀድላቸው ደግሞ አሉ። ስለዚህ በተለይ በህግ ልዩ ክልከላ እስካልተደረገ ድረስ ህጉ የሚፈቅድላቸው ሰዎች ንብረት ሊያፈሩ ይችላሉ ነው።
እንግዲህ ወደ ንዑስ አንቀጽ 3 ነው የምንሄደው። እግረ መንገዳችንም እያየ ነው ስለሆነ በገጠርም ሆነ በከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የሕዝብ ብቻ ነው ይላል ንዑስ አንቀጽ 3 ላይ የተደነገገው ነው። በገጠርም በከተማም የተፈጥሮ ሀብቶች የሚሆኑ መሬትም የሕዝብና የመንግስት ነው። ምንድን ነው እንድምታው?
እንግዲህ መለስ ብለን ወደ ኋላ ብናይ በተለይ ከአፄ ኃይለ ሥላሴ መንግስት በፊት ያለውንና እሳቸው ባሉበት ዘመን ጨምሮ ከሱ በኋላ ያለውን ለሁለት ማየት ይቻላል። መሬት በባህሪው በኢትዮጵያ ታሪክ ማለት ነው የኃይል ምንጭ የነበረ፣ ነገስታትም ሲስፋፉም በአገር ምስረታም መሬትን ነው የሚቆጣጠሩት በዋነኝነት። በእነሱ ስር ያሉ ባለሀብቶች ወይም ደግሞ ባለአባቶች ወዘተም መሬትን ተቆጣጥረው ሌላውን በማስገበር ሀብትም ያፈሩ ነበር። ህብረተሰቡም ደግሞ እንደፈለገ በንብረቱ ላይ የሚያዝበት አልነበረም። ልክ ከኃይለ ሥላሴ መንግስት መውደቅ በኋላ አንዱም ጥያቄ የነበረው የመሬት ላራሹ ጥያቄ ነበር።
የመሬት ጥያቄ ነው።
የመሬት ባለቤትነት ጥያቄ ነበር። ህገ መንግስቱ ላይ ቅድም ጠቅሰነዋል፣ በኋላም ልናየው እንችላለን። መሬት ላይ ያለ ንብረትም የኔ ነው የሚሆነው መሬቱ ላይ የመጠቀም መብት ሲሰጠኝ ማለት ነው።
ጥሩ፣ አሁንም ላቋርጦትና ወደ ተመልካች እንሄዳለን። መስመር ላይ እንዳሉ እየተነገረኝ ነው። ሀሎ ተመልካች ወይም ጠያቂ፣ ሀሎ ሀሎ፣ መስመር ላይ ያሉ አድማጭ ወይም ተመልካች፣
Hello
ሀሎ
hello hello፣ ጤና ይስጥልኝ።
ሀሎ፣ አብሮ ይስጥልን።
አቤት።
ይቀጥሉ።
እሺ፣ እየቀጠልኩ ነው። አቤት አቤት።
ይሰማል፣ ይቀጥሉ።
Hello። አይ እኔ እሺ፣ አመሰግናለሁ። ለምሳሌ እኔ ያው የውርስ መሬትን በተመለከተ ነው እና ቤትና መሬት እናቴ ያላት ገጠርና እኔ አዲስ አበባ ነው የምኖረው። Hello፣
እየሰማኖት ነው፣ ይቀጥሉ።
ስለዚህ ያን ነገር አሁን አዲስ አበባ ሁኜ እኔ ስኖር ያው የመንግስት ሰራተኛ ነኝ እና እዛ ሄጄ እናቴ ሌላ ልጅ የላትም። ስለዚህ ያን ውርስ ለመጠየቅ እኔን የሚያደናቅፈኝ ነገር ምን ይኖራል ነው? ሌላ ልጅ የላትም እና እኔ ብጠይቅ መብት የማስከብር እችላለሁ ወይ የሚል ነገር ስላለኝ ነው።
እናመሰግናለን ጠያቂያችን። እንግዲህ መልሱን ጊዜ ካልገደበን ዛሬም ልንመልስ እንችላለን፣ ካልሆነ ለሳምንት ነው እንግዲህ ቀጠሮ እንይዛለን። ስለደወሉ በድጋሚ እናመሰግናለን። እንግዲህ ወደ ንዑስ አንቀጽ 3 ነው የምንሄደው። በገጠርም በከተማም የሚለው እንግዲህ 1967ቱንም መዳሰስ ጀምሯል እና በዛን ዘመን የነበረው የመሬት ጥያቄ ስለነበረ ይቀጥል።
አዎ፣ ደርግ ሲመጣ ምንድን ነው ያደረገው? ቀድሞ በነበሩ መንግስታት መሬት ዜጎች የሚበዘበዙበት፣ ሌሎች አላግባብ ሀብት የሚያፈሩበት፣ በሌሎች ላብ የሚከብሩበት ነው በሚል መሬትን እና የግል ሀብት የማፍራት መብትን ገድቦ መሬትን የህዝብ ነው፣ አይሸጥም፣ አይለወጥም ብሏል። ስለዚህ መሬት ላይ አንድ ግለሰብ የሚኖረው መብት ምንድን ነው? መሬቱ ላይ ሀብት የማፍራት፣ ያንን የመጠቀም፣ የመሸጥ፣ የመለወጥ መብት ይኖረዋል። ለምሳሌ አርሶ አደር ቢሆን መሬቱ ላይ የዘራውን ወይም መሬቱ ላይ የበቀለውን ዛፍ ወይም ሌላ ማሳ እንደ ልቡ ሊጠቀምበት ይችላሉ። ስለዚህ ሊሸጠውም ሊለውጠውም አይችልም። መግቢያችን ላይ ያለው ባለቤትነት የመጨረሻው ወሰን ነው ለንብረት ባለሀብትነት ብለናል። ስለዚህ እሱ መብቱ ይገደብና በይዞታው ስር የማድረግና የመጠቀም መብቱ ይኖራል ማለት ነው። ኢህአዴግም ሲመጣ በሽግግር መንግስቱም ሆነ በአሁን በኢፌዴሪ ህገ መንግስት መሬት በተለየ ሁኔታ የተለየ ቦታ ተሰጥቶታል። የተለየ ያደረገው ምንድን ነው? ሌሎች ንብረቶች ኢኮኖሚያዊ ዋጋ ካላቸው ንብረቶቹ ያወጡትን ኢኮኖሚያዊ ዋጋ መሰረት አድርጌም ወይ ያለ ኢኮኖሚያዊ ጥቅምም ልሸጠው፣ ልለውጠው፣ ላዝበት እችላለሁ። በሌላ አነጋገር ባለቤትነቱን ለሌላ ሰው ማስተላለፍ እችላለሁ። መሬትን በተመለከተ ግን ይሄንን ማድረግ አትችልም ይላል ህገ መንግስቱ። ባለቤትነቱ የመንግስት ነው፣ የኢትዮጵያ ብሔር ብሔረሰቦች ነው። ገጠርም ያለ መሬት ይሁን ከተማም ያለ መሬት ይሁን በልዩ ሁኔታ መሬት በሊዝ የሚሸጥበት ወይም ደግሞ በአርሶ አደሮች የግጦሽ መሬት የማግኘት ወዘተ መብታቸውን ይጠብቃል። እነዚህ እንዳሉ ሆነው ግን ማንም ሰው ኢትዮጵያ ውስጥ ያለ መሬትን በባለቤትነት ሊይዘው፣ ሊሸጠው፣ ሊለውጠው፣ ሊያስተላልፈው፣ ሊያወርሰው አይችልም ማለት ነው። ቅድም ወደ ዝርዝሩ እንሄዳለን። የገጠር መሬት ላይ ይዞታውን ነው የሚያስተላልፈው፣ ባለቤት አይደለም። አሁን አንድ አርሶ አደር አባት ቢኖረኝ እና እኔ ወራሽ ብሆን አንድ ሰው የሚያስተላልፈው ያለውን መብት ነው በህግ፣ የሌለውን መብት አያስተላልፍም። ለምሳሌ ይህንን ስቱዲዮ ለአንድ ሰው በስጦታ ልሰጠው አልችልም፣ ይሄ መብት ስለሌለኝ። በተመሳሳይ ሁኔታ የገጠርም የከተማ መሬት የመንግስት ነው፣ የህዝብ ነው ተብሏል። ስለዚህ ባለቤትነቱን ላስተላልፈው አልችልም። ባስተላልፈውም ያ ሰው የሌለኝ መብት ስለሰጠሁት ባለቤት ሊሆን አይችልም። ብቸኛ መብቱ ባለይዞታ መሆንና በዛ ይዞታው ላይ ያሉ ነገሮችን የመጠቀም ይዞታውንም የማስተላለፍ መብት ነው ማለት ነው።
መሸጥ
ይዞታ ማስተላለፍን ስንል ደግሞ ቅድም እንዳልኩት በውርስ ማስተላለፍ ይፈቅዳሉ ሁሉም ክልሎች። የተለዩ ሁኔታዎች ግን አሉ። ቅድም እንደጠቀስኩት ለሁሉም ሰው ይዞታውን እንዲያስተላልፍ አይፈለግም። መለስ ብለንም ብናየው መንግስትም ይሄንን ህገ መንግስት ሲወጣም ከዛም በኋላ ባሉ ነገሮች የዚህ ህግ መሬትን የህዝብና የመንግስት የማድረግ justification ወይም ምንድን ነው ምክንያቱ የሚለውን ሲያብራራ ያለን ሀብት መሬትና ሰው ነው። መሬት ደግሞ በጣም ውስን ነው። ኢኮኖሚያዊ አቅሙ ደግሞ አብዛኛው አርሶ አደር ኢትዮጵያ ውስጥ ዋናው ኃይል አርሶ አደሩ ነው እና አርብቶ አደሩ ነው። ያለው መሬት ሀብቱ ሆኖ ሳለ ይህንን እንደፈለገ እንዲያደርግ ነው ከተውንለት ይሸጠዋል። ምክንያቱም ኢኮኖሚያዊ አቅም የለውም። ለመኖር ሲል ሊሸጠውና ሊያስተላልፈው ይችላል። ከሸጠው ደግሞ መሬቱ በጥቂት ሰዎች ይዞታ ስር ይገባል።
እጅ ይገባል።
ያላቸው ብቻ ይሰበስቡታል። አብዛኛው ሰው ድሃ ነው። ስለዚህ አብዛኛው መልሶ ወደ ድሮ ይመልሰንና ጭሰኛው ይሆናል። እዛው ላይ ሊቀጠር ነው። እዛው መሬት ላይ ሸጦት መልሶ ሊቀጠር ነው።
መሸጥ የምትለዋን ቃልን ተርጉማትና መሸጥ ገንዘብ መቀበልና የሚንቀሳቀስም የማይንቀሳቀስ ንብረትንም ገንዘብ ለከፈለው ሰው ማስተላለፍ ነው ህጋዊ ትርጓሜውና ምንድን ነው አሁን መሸጥ አይቻልም የሚለው ህገ መንግስቱ የሚነግረን ምንድን ነው?
እውነት ነው።
ምክንያቱም እግረ መንገዳችን እንድናየው የፈለግኩት መንግስት በካሬ ሜትር በሊዝ ይሸጣል ወይም ከባለ ሀብቶች ገንዘብ ይቀበላል። ይህን ያክል ካሬ ሜትር ለእርሻ ሊሆን ይችላል፣ ለግንባታ ሊሆን ይችላል፣ ለተለያዩ ዓላማ ላለው እና ስለ ይሄንን ነገር በደንብ ማየት ስላለብን ነው።
እውነት ነው።
መሸጥ የምትለዋን ቃል መጀመሪያ እናብራራት እስኪ።
ሽያጭ ምንድን ነው የሚለውን የፍትሐብሔር ሕጋችን ነው የሚገልጸው። ሽያጭ የምንለው አንድ ሰው በአንድ ንብረት ላይ ያለውን መብት በሽያጭ ውል ለሌላ ሰው ማስተላለፍ ነው። የተላለፈለት ሰው ንብረቱንም ይቀበላል፣ ንብረቱ ላይም የአዛዥነት ስልጣን ይኖረዋል ማለት ነው።
ስልጣን ይኖረዋል።
ስለዚህ መሬት መጀመሪያም ባለቤት ስለማልሆን ልሸጠውና ገዢው ባለመብት ሆኖ በመሬቱ ላይ እንደፈለገ ሊያደርግ አይችልም ነው። ይሄ አጠቃላይ ድንጋጌው ነው ቅድም እንዳልኩት። ህገ መንግስቱ ግን አሁን ልዩ ሁኔታ አስቀምጧል። አንቀጽ 6ን እንውሰደው።
ንዑስ አንቀጽ 6ን
ንዑስ አንቀጽ 6ን ይቅርታ፣ የህገ መንግስቱን ነው ማነበው።
ይቅርታ፣ አሁንም ተመልካች መስመር ላይ እንዳሉ እየተነገረኝ ነው።
እሺ
ንዑስ አንቀጽ 6ን እንመለስበታለን እና ቃሏን ነው የምንተረጉማት። ተመልካች መስመር ላይ ያሉ ማን ልበል ወይም ጠያቂ?
Hello ግዛቸው፣
አቤት ሄሎ፣
እንደምን አለ?
እግዚአብሔር ይመስገን።
አቤ ከቤ ከመሀል አሰላ።
አቤ ከቤ የሬዲዮ
አቤት። ነጋ ነጋ።
ይቀጥሉ፣ አስተያየት ወይም ጥያቄ።
የኔ ሀሳብ ማንኛውም ሰው ንብረት የማፍራት መብቱ እንደተከበረ ሆኖ ግን ያለአግባብ ንብረት ያፈሩ ሰዎች ንብረታቸው ይወረሳል ወይንም ወደ መንግስት ገቢ ይሆናል የሚሉበት ሁኔታ አሁን ቅድም አቶ ግዛቸው ሲናገሩ ሰምቻለሁ። በወረቀት ነው እንጂ አግባባዊ ተግባራዊ ነገሮች የተደረጉም እኔ ሲደረግም ያየሁበት ነገር ስለሌለ ይሄንን እንዴት ነው የምታዩት ነው ምለው። ዝግጅታችሁ መልካም ነው። መልካም ሁኑልኝ።
እናመሰግናለን አቤ ከቤ።
ሰላም ሁኑልኝ።
ወደ ንዑስ አንቀጽ 6ቱ ነው እንግዲህ ዞሮ ዞሮ ቅድም ያነሱት ስላለ መሸጥ የምትለዋን ቃል ነው የምንተረጉመው። እግረ መንገድ ይቀጥሉ።
እሺ፣ ስለተደጋገመች አንዴ እናንሳት ብዬ ነው።
ጥሩ፣
በተግባር የለም ወይ እንዴት እናውቀዋለን ነው የመጀመሪያው ነገር። አንድ ሰው አላግባብ ያፈራው ንብረት ካለ እንዴት ይታወቃል? አላግባብ በህገወጥ መልኩ ንብረትን ማፍራት ወንጀል ነው። ወይም ደግሞ የወንጀል ፍሬ የሆነ ለምሳሌ ሙስና ውስጥ የተሳተፈ ሰው በሙስና የተቀበለው ንብረት በሱ ስም ሊቀመጥ ይችላል፣ በሱ ስም ቤት ሊገዛበት ይችላል፣ ወይም አርቆ በሌላ ሰው ስም መሬት ሊገዛበት ቤት ሊገዛበት ይችላል፣ ሊያሸሸውም ይችላል።
ሊያሸሽም ይችላል።
ይሄንን ህብረተሰቡ የሚያውቅ ከሆነ አንዱ መጠቆም ነው። በተግባር ምን ያህል ያስኬደናል? ተግባር ላይ እውነትም የሚታዩ ነገሮች አሉ፣ ችግሮች አሉ። ግን በዳኝነትም እሰራ ነበር፣ እናያቸው የነበሩ ነገሮችም አሉ። ምሳሌም መጥቀስ ይቻላል። አንዱ ቀላል ምሳሌ ከአራጣ ጋር የተያያዙ ችግሮች ነበሩ።
ራዚ
በአራጣ ምክንያት እጅግ በጣም ከፍተኛ ንብረቶች በወንጀል ተከሰው በአራጣ ምክንያት አራጣ ይፈጸም የነበረው ውል የብድር ውል ተደርጎ አራጣውን አናየውም። ጤናማ የብድር ውል ነው የሚመስለው። ለምሳሌ አንድ ሰው 200 ሺህ ብር ተበድር ያለው ይላል ውሉ ላይ፣ በተግባር የሚሰጠው ግን 180 ሺህ ብር ነው። ለምሳሌ 20 ሺህ ወለዱ ይሆናል፣ ግን እንደተቀበለ ተደርጎ ነው። ከዛ ደግሞ ይሄን ለማስተማመን ቼክ ይሰጣል። ቼኩን በየጊዜው ይቀይራል። ቼኩንም ውሉንም ስናየው ጤናማ ነገሮች ናቸው። በጀርባው ግን ያለው ወንጀል ነው። ይሄ ስለደረሰባቸው ጠቁመው ምርመራ ተደርጎ በወንጀልም ተቀጥተው በዚህ ምክንያት ያገኟቸው ሀብቶች ተወርሰው በተለያየ መልኩ ወደ መንግስት ካዝና የገቡ ድርጊቶች አሉ። በየዕለቱም ደግሞ ፍርድ ቤት ብንሄድ ለምሳሌ ምንጩ በማይታወቅ ሀብት እየተባለ በተደጋጋሚ ክስ ሲቀርብ አይተናል። በዚህ የተነሳም የተፈረደባቸውና እንዲወረሱ ትዕዛዝ የተሰጠባቸው ሀብቶች አሉ። ስለዚህ ህብረተሰቡ ሲጠቁም መንግስትም ደግሞ ግዴታውን ሲወጣ የህብረተሰቡ ጥቆማ የግድ መኖር የለበትም። መንግስትም የጸጥታ አካላት አሉት፣ ጠይቆ ምርመራም አድርጎ አጠራጣሪ ነገሮች ሲኖሩም ተከታትሎ ማሳየት አለበት።
መቅደም አለበት ነው።
ስለዚህ ሙሉ ለሙሉ በተግባር አይታይም ማለት አይደለም። የሚገባንን ያህል እያየነው ነው አይደለም። እና ድርሻው ሁሉም የመንግስትም ህብረተሰቡም ይሆናል። ወደ አንቀጽ 40 ንዑስ አንቀጽ 6 ስንመለስ የመሬት ባለቤትነት የኢትዮጵያ ብሔሮች ብሔረሰቦች እና ህዝቦች መሆኑ እንደተጠበቀ ሆኖ መንግስት ለግል ባለሀብቶች በህግ በሚወሰን ክፍያ ከመሬት የመጠቀም መብታቸውን ያስከብርላቸዋል።
ንዑስ አንቀጽ 6 ሆኖ
ዝርዝሩ በህግ ይወሰናል። ስለዚህ አሁንም ሊዝን ስናየው ለሊዙ ኪራይ ነው እየተሰጣቸው ያለው። መሬቱን ሲወስዱት የመሬቱን ባለቤትነት አይደለም የሚረከቡት። የሊዝ አዋጁም ይህንን አይደለም የሚለው፣ በተለምዶ እንደሱ ስለሚመስል ነው። ህገ መንግስቱን በግልጽ የሚለው በመሬት የመጠቀም መብታቸው ነው የሚለው። መሬቱ ላይ ሀብት ሊገነቡበት ይችላሉ፣ ፋብሪካ ሊገነቡበት ይችላሉ፣ ህንፃ ሊገነቡበት ይችላሉ። በዛ ህንፃ ላይ የመጠቀም መብት ይኖራቸዋል። ይሄን ሲያረጉ የመጠቀም መብትን መንግስት ሲሰጣቸው ግን ክፍያ ይቀበላቸዋል። ይሄ ህገ መንግስቱ ለመንግስት በልዩ ሁኔታ የሚፈቅድለት ነው ማለት ነው።
የሚያስቀምጠው
ስለዚህ አጠቃላይ ህብረተሰቡ የመሬት ባለቤት አትሆንም፣ ልትሸጠውም ልትለውጠውም አትችልም። የመሬት ባለቤት ህዝብና የኢትዮጵያ ብሔር ብሔረሰቦች ህዝቦች ናቸው ይላል። ትንሽ abstract ነው ይሄ። እንዴት ነው ባለቤት መሆኔን የማረጋግጠው? በቃ በመንግስት ይዞታ ስር ስለሆነ እና ማንም ባለቤት ስለማይሆንበት የኛ ነው ተብሎ ህገ መንግስቱ ያስቀመጠው ነገር ይመስላል።
ያው እግረ መንገዳችንም እንድናየው የፈለግኩት እርስዎ ያነሱት abstract ነው፣ የማይጨበጥ ነገር ነው የሚመስለው ስላሉ ብዙ ጋር የሚሰማው መንግስት ሲሆን በሊዝ ለባለሀብቶች እየሸጠ አይደለም ወይ? ትምህርተ ጥቅስ ውስጥ እናስቀምጠው እና እንግዲህ ሸጠ የሚለውን በትምህርተ ጥቅስ ውስጥ አድርገን ማለት ነው።
አዎ
አንድ ካሬ ሜትር ለምሳሌ እዚሁ አዲስ አበባ ውስጥ ስሙን መጥቀስ የማልፈልገው አንድ ድርጅት በሊዝ ጨረታ አንድ ካሬ ሜትር በ305 ሺህ ብርም ተገዝቷል እዚሁ አዲስ አበባ ውስጥ። እና ይሄ ሁሉ ሲሆን ዜጎችን ተወዳዳሪነታችንን ይቀንሳል። ሁለተኛ ፍትሐዊ ሀብት ክፍፍልንም ይገዳደራል። ሶስተኛ በህዝብና በመንግስት መካከል ያለውንም መተማመንን ይሸረሽራል ነው የሚሉት። እና ምን ይላሉ እርስዎ በዚህ ላይ?
ወደ ኋላ መለስ ስንበልና አጠቃላይ ሀሳቡስ ትክክል ነው ወይ ወደሚለው እንሂድ። በመንግስት ፖሊሲዎች ላይ ይሄ ህገ መንግስት ላይ የተቀመጠው ነገር ይንጸባረቃል። በተደጋጋሚም በሚዲያ ስንሰማው ነበር። ቅድምም ጠቅሼዋለሁ። ባለቤት የማትሆነው ባለቤት ብትሆን ትሸጠውና መልሰህ ትደሃያለህ። መሬትህን ሌላ ሰው ይወስደዋል፣ ያለው ሰው ይሰበስበዋል። So መሬት በጥቂቶች ቁጥጥር ስር ይውልና አብዛኛው መሬት አልባ ይሆናል። መነሻው ይሄ ነው። ግን ለዚህ መነሻ ድምዳሜ ላይ ያደረሰን ምንድን ነው? ምንድን ነው? ከምን ግኝት ተነስተን ነው እዚህ መደምደሚያ ላይ ደረስነው? መንግስትስ እኔ መሬት ባለቤት ባረግህ ትሸጠዋለህ፣ ስለዚህ ባለቤት አላረግህም ለማለት በእኔ ላይ ለመወሰን መብት አለው ወይ?
መብት አለው ወይ?
መጀመሪያ አለው እንኳ ብንል ከየት ያገኘው መብት ነው? ምክንያቱም ህገ መንግስቱ በእርግጥ የኢትዮጵያ ብሔር ብሔረሰቦች ህገ መንግስት ነው ተብሎ የቀረበው በህዝብ ተወካዮችም ጸደቀ ነው የተባለው በህገ መንግስት ጉባኤ።
ምክር ቤት የጸደቀ ስለሆነ
ስለዚህ ከመነሻውስ ትክክል ነው ወይ ነው? መሬት ባለቤት ሆኖ ባለ ይዞታም የሆነው መሬቱ ነጥፎ ትቶት ከተማ የሚለምን ሰው አለ። ባለ ይዞታውን ማከራየት ሲችል ማከራየትን ስለሚፈቅድ በኋላ እንመጣበታለን። የክልል የገጠር መሬቶች ኪራይን ይፈቅዳሉ በተወሰነ ገደብ። ሌላው ሲያከራይ የማይሸጥ ገበሬ ሞልቷል። ማነው የማያከራይ? እስኪሞት ድረስ ይዞታውን የሚጠብቅ አለ። ስለዚህ ትሸጠዋለህ፣ ትደህየዋለህ ለማለት ምንድን ነው መሰረቴ? ምክንያት አልተፈተነም፣ አልታየም
ከመንግስት የሚቀርበው አሳማኝ ሀሳብ ነው።
ከመንግስት። አዎ። ስለዚህ መጀመሪያ መነሻው ልክ አይደለም። ሁለተኛ ደግሞ ኢኮኖሚያዊ ዋጋውን እንዲያጣ ተደርጓል መሬት። ወደ መንግስት ስንመጣ ግን ከተማ ላይ ከትላልቅ የአውሮፓና የአሜሪካ ከተማዎች የሊዝ ዋጋ በላይ መሬት አዲስ አበባ ውስጥ ይሸጣል። ስለዚህ ኢኮኖሚያዊ ዋጋውን የምናየው አዎ ዋጋ አለው።
ዋጋ አለው እንበል፣ ይሸጣልን ትተን ዋጋ አለው እንበል።
ስለዚህ በኪራይ ሲሰጥ በሊዝ ሲተላለፍ ባለቤትነቱ ከፍተኛ ዋጋ ያወጣል። ቅድም የጠቀስካቸው ምሳሌዎች አሉ። መርካቶ ላይ በታሪክ ትልቁ የተባለው የሊዝ ዋጋ ተሰጥቷል።
በአንድ ካሬ ሜትር ይቅርታ፣ አሁንም ተመልካች መስመር ላይ እንዳሉ እየተነገረኝ ስለሆነ እንመለስበታለን።
አዎ ጥሩ።
እሱን ሌላማ ማንሳት እንችላለን። እና ተመልካች መስመር ላይ ያሉ ማን ልበል?
ዳንኤል ነኝ ከሀረር ጌታ።
ዳንኤል ይቀጥሉ።
እሺ፣ በመጀመሪያ ፕሮግራማችሁ በጣም አሪፍ ነው።
እናመሰግናለን።
በዚሁ ቀጥሉ። ሁለተኛ ደግሞ ምላሽ ላይ ከማተኮር ሀሳቦችን ብትቀበሉ የተሻለ ይሆናል። ወደ ጥያቄ ልለፍ።
ትንሽ ድምፆትን ከፍ ያደርጉልናል አቶ ዳንኤል?
እሺ፣ ምላሽ ላይ ከማተኮር ሀሳቦችን መቀበል ላይ ብታተኩሩ ለውይይት እንዲመች የሚል አስተያየት ነው።
እሺ
ከዛ በመቀጠል ለምሳሌ ለኢትዮጵያውያን ብቻ የሚፈቀድ ንብረትነት አለ። ለምሳሌ የቴሌቪዥን ጣቢያ ባለቤትነት እኛ ሀገር ላይ እንዴት ነው ይሄ ነገር ስራ ላይ እየዋለ ነው ወይ? አልተጣሰም ወይ ህጉ? የውጭ ዜጋ ባለቤት እየሆነ አይደለም ወይ?
ጨረሱ ሀሳቦትን?
አንደኛው ይሄ ነው። ሌላኛው ደግሞ መሬት ማከራየትን ይፈቅዳል ህጉ። በማከራየት ሰበብስ መሬት እየተሸጠ አይደለም ወይ የሚለው ነው ሌላኛው።
እናመሰግናለን ለጥያቄዎት። እንዲሁ ወደ አነሳንበት ጉዳይ እንመለስና አንደኛው እንግዲህ ቅድም ያነሳ ነው አንዷን ካሬ ሜትር 1 ሜትር በ1 ሜትር የሆነው በ305 ሺህ ብር ሲሸጥ ኢትዮጵያ ውስጥ ተወዳዳሪነትን ምን ያህል ያበረታታል የሚል ነው።
ጥሩ። አዎ አዎ
ቀጥሎ የቀረበው ዋጋ ራሱ በወቅቱ ማለት ነው ወደ 285 ሺህ ብር ነው በወቅቱ የቀረበውና በጣም አስደንጋጭና የሚያስገርምም ነበር። ጊዜም ስለሚገድበን ለሳምንትም ልናቆየው እንችላለን። ሀሳቦትን ይቀጥሉ።
ጥሩ። ስለዚህ ኢኮኖሚያዊ ዋጋውን በሊዝ ሲሸጥ በደንብ እናየዋለን። መሬት ያለውን ኢኮኖሚያዊ ዋጋ በኪራይ የምናስተላልፈው በምንም ማለት ነው። የግለሰብ ሲሆን ግን ኢኮኖሚያዊ ዋጋው የተገደበ ነው የሚሆነው። ስለዚህ ሊዝ ሲሆን ተወዳዳሪ በደንብ መጥቶ ጨረታው ከፍ ብሎ ይሸጣል። እኔ ያለኝ ይዞታ ቢሆን ግን የገበያ ዋጋው በሕግ የተገደበ ወይም የተከለከለ ስለሆነ በፈለግኩት ዋጋ የመሸጥ እድል ይጠባል። አንድ ሁለተኛ፣ እሺ ከለከልን፣ ሕገ መንግስቱ መሬት የኢትዮጵያ ሕዝብ ነው አለ፣ አይሸጥም አይለወጥም አለ።
አይሸጥም አለ።
ተግባሩስ ምንድን ነው ስንል ክፍለ ከተማ ሄደህ ባዶ መሬት ነው ብትላቸው በአብዛኛው ተግባሩ ይሄ ስለሆነ ነው። ትንሽ መሬት ስራ ማን ነው ትንሽዬ ዳስ ስራበት ትባላል። ስለዚህ አንድ የቆርቆሮ ቤት ሰራና በ20 ሺህ ብር የምሸጠው actual ዋጋው ግን የመሬቱን የሚገመት ዋጋ ነው። ለምሳሌ መሬቱ እዛ አካባቢ 6 ሚሊዮን 5 ሚሊዮን ከተሸጠ ቤት ካለው እና ቤቱ የማይፈርስ ከሆነ ምናልባት የቤቱ ዋጋ ከፍ ሊል ይችላል። ወደ ገጠርም ስንሄድ በኪራይ ሲከለከል ዛፉን ይሸጠዋል። ወይም ደግሞ መሸጥ ሲከለከል በኪራይ ሰበብ ይወስደዋል። የዝዋይን መስመር እኔ ዳርና ዳር ያሉት ከመቂ ጀምረን የሽንኩርት የምናምን ማሳ አለ። ማን በትክክል አሁን ገበሬው ነው የሚሰራበት? ተግባሩ እሱ አይደል። አብዛኛው የተከራዩ ሌሎች ኢኮኖሚያዊ ጠቀሜታ ላይ እየዋሏቸው ያሉ ናቸው። ስለዚህ ሕጉ ስለከለከለ እንደፈለግን አንሸጠው ኢኮኖሚያዊ ዋጋ አይኖረው ይሆናል እንጂ በትክክል ቀርቷል ወይ?
በጣም ጥሩ። አቶ ዳንኤል አረጋዊ የሕግ አማካሪና ጠበቃ ለሰጡን ማብራሪያ በተመልካቾቻችን ስም እጅግ አድርገን እናመሰግናለን። እንግዲህ ሲረዝም ይጠር ሲሰበር ይሰንጠር ይባላልና ለሳምንት እናደርገዋለን።
መልካም፣ እኔም አመሰግናለሁ።
በድጋሚ እያመሰግንን ለእርሶም መልካም ቆይታ እመኛለሁኝ።
መልካም ጊዜ።
የተከበራችሁ ተመልካቾቻችን በ0115 549126 በመደወል እንዲሁም በያላችሁበት ሆናችሁ ካስማ ፕሮግራምን ስትከታተሉ ለነበራችሁ ከመላው የስቱዲዮ ባልደረቦቼ ጭምር እያመሰገንናችሁ ለሳምንት ቀጠሮ እንይዛለን። እስከዚያው ቸርን ሰንብት።